ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባውን ወደ እናንተ ማድረስ ሰው እኔ ሶፊያ ከድር ነኝ። በኦሮሚያ ክልል በተለያዩ አካባቢዎች የመንግስት ኃይሎች ሰላማዊ ሰዎችን ማሰር ማሰቃየቱን አጠናክረው መቀጠላቸው ተነገረ። በተለያዩ የኦሮሚያ ክልል ዞኖችና ወረዳዎች የኦሮሞ ነጻነት ሰራዊት አሰሳ በሚል በተሰማሩ የመንግስት ኃይሎች በሰላማዊ ሰዎች ላይ እየተፈጸመ ያለው ግድያ፣ እስር፣ ዘረፋና የሰብአዊ መብት ረገጣ እየተባባሰ መምጣቱ እንዳሳሰባቸው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ተጨማሪ አለን። በምስራቅ ወለጋ፣ በምዕራብ ወለጋ፣ በምስራቅ ሐረርጌ፣ በምዕራብ ሐረርጌ፣ በምዕራብ አርሲ፣ በምዕራብ ሸዋና በደቡብ ምዕራብ ሸዋ ዞኖች ያለ ሕግ አግባብ የሰላማዊ ሰዎች መታሰር መበርታቱን ነዋሪዎች ተናግረዋል። በምዕራብ ወለጋ ዞን ከቂልጡ ከራና ለታሲቡ ወረዳዎች 6 ሰላማዊ ሰዎች ከ2 ሳምንታት በላይ ታስረው እስካሁን ፍርድ ቤት እንዳልቀረቡ የአካባቢው ምንጮች ገልጸዋል። በተመሳሳይ ከምስራቅ ወለጋ ነቀምቴ ከተማም 2 ወጣቶች በመንግስት ኃይሎች ተይዘው የታሰሩ ሲሆን እነዚህ ወጣቶች በባጃጅ ሹፍርና ስራ የተሰማሩና ምንም አይነት የፖለቲካ እንቅስቃሴ ተሳትፎ የሌላቸው መሆኑን ከአካባቢው ነዋሪዎች ለመረዳት ተችሏል። በምዕራብ ሐረርጌ ዞን ጭሮ ወረዳም 6 ሰላማዊ ሰዎች የታሰሩ ሲሆን ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል መታሰራቸውንና በእስር ቤት ውስጥ የተለያዩ የሰብአዊ መብት ረገጣዎች እየተፈጸሙባቸው መሆኑን ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። በተመሳሳይ በምስራቅ ሐረርጌ ጃርሶ ወረዳ ኦዶ ሙዳ ቀበሌ ህብረተሰቡን ሰብስበው ሀሳብ እንዲሰጡ በማዘዝ ሀሳብ የሰጡ ሰዎችን የኦሮሞ ነጻነት ሰራዊት አመለካከት አላችሁ በማለት እያሰሩና እየደበደቡ እንደሚገኙ ከአካባቢው ነዋሪዎች ሰምተናል። በተጨማሪም በምዕራብ አርሲ ዞን በሱዴ ወረዳ ከ20 ሰዎች በላይ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል እንደታሰሩ ምንጮች ጠቁመዋል። ከሲራሮ ወረዳ ደግሞ ኤደኦ ገልገሎ የተባለ መምህር በመንግስት ኃይሎች ታፍኖ ከተወሰደ በኋላ ለ5 ወራት ኃይል ፍርድ ቤት ሳይቀርብ በሻሸመኔ እስር ቤት ታስሮ እንደሚገኝ ከአካባቢው የደረሰን መረጃ ያሳያል። የሚታሰሩት ሰዎች ምንም አይነት የፖለቲካ ተሳትፎ የሌላቸውና ሰላማዊ ሰዎች መሆናቸውም ተገልጸዋል። በኦሮሚያ ክልል ከተለያዩ አካባቢዎች የተፈናቀሉ ነዋሪዎች በአዲሱ 2016 ዓመት ወደ ቀያቸው የመመለስ ተስፋ እንዳላቸው ገለጹ። የሚበሉትን ጉርስ እንኳን አጥተው የተቸገሩ መሆናቸውን የገለጹት ተፈናቃዮቹ በክልሉ ያለው የጸጥታ ችግር ተቀርፎ ወደ ቀያቸው የሚመለሱበትን ቀን እንደናፈቁ አስረድተዋል። ተጨማሪ አለን። ከኦሮሚያ ክልል አራቱ የወለጋ ዞኖች በጸጥታ ችግር ምክንያት የተፈናቀሉ በርካታ ሰዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸዋል። እነዚህ ተፈናቃዮች ከ725 ሺህ በላይ ሰዎች እንደሆኑም ከዚህም ቀደም በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ገልጾ ነበር። ከምስራቅ ወለጋ ዞን ኪረሙ ወረዳ ተፈናቅለው በጊዳ አያና ከተማ የሚኖሩ አባወራ ከ3 ዓመታት በላይ ከሰዎች በልመና እየተሰበሰበ በሚሰጠን ገንዘብ ነው እየኖርን ያለነው ያሉ ሲሆን ሰላም ሰፍኖ ወደ ቀያችን እንድንመለስ ተስፋ አለን ብለዋል። ሌላ ከቤንሻንጉል ጉሙዝ ክልል ካማሺ ዞን የተፈናቀሉና አሁን በመንዲ የሚኖሩ ተፈናቃይ ያለፉት 4 ዓመታትን በአስከፊ ሁኔታ እንዳሳለፉ ገልጸው በዚህ ዓመት ወደ ቦታችን የመመለስ ተስፋ ሰንቀናል ብለዋል። ከምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ቀበሌ የፋኖ ታጣቂዎች በከፈቱት ጥቃት ምክንያት የተፈናቀሉ አባወራ ደግሞ በኪረሙ ከተማ አንድ ግለሰብ በነፃ ቤት ሰጥቷቸው ይኖሩ እንደነበር ገልጸው በኑሮ ውድነት ምክንያት ከቤቱ እንዳወጣቸው ነግረውናል። እኚህ አባወራ የ7 ቤተሰብ አስተዳዳሪ መሆናቸውንና አሁን ያሉበት ሁኔታ ችግር ከፍተኛ መሆኑን ነው የገለጹት። በአዲሱ ዓመት የጸጥታ ችግር ተቀርፎ ወደ ቀያችን የመመለስ ተስፋ አለን የሚሉት ተፈናቃዮቹ ሸራ እንኳን ቢሆን አንጥፈን በቀያችን ብንኖር ምኞታችን ነው በማለት አክለዋል። በተጨማሪም በአሁኑ ወቅት በኦሮሚያ ክልል እየተፈጸመ ያለው ግድያ፣ እስር እና የሰብአዊ መብት ጥሰቶች ጉዳይ ይበልጥ እንዳሳሰባቸው ገልጸዋል። እናም መንግስትም ሆነ ጉዳዩ የሚመለከታቸው አካላት በሙሉ ችግሩን ለመቅረፍ ሊሰሩበት እንደሚገባ አሳስበዋል።
Aagaa argaa dhageettii hawaasa Oromoo Awurooppaa biyya Jarman jiraatan maraaf.
Hawaasni Oromoo Awurooppaa biyya Jarman jiraatu Fulbaana 16 bara 2023 waaree booda sa'aatii 13 irraa jalqabuun sagantaa tumsa OMN fi agarsiisa aadaa qopheessanii jiru.
Deeggarsa miidiyaa walabaa OMN fi agarsiisa addaa weellee weellistoota beekamootiin faayame kanarratti uummanni Oromoo biyya Jarman jiraatu hunduu affeeramtanii jirtu.
Keessummoonni sagantaa kanarratti argaman daayireektara olaanaa OMN Dajanee Guutamaa, Dr. Sofiyaan Muhammad, Dr. Baqqalaa Gabra Maariyaam, Sheekh Hussein Ahmad Jaldoo fi Abdoo Qaadii Abbaa Jabale.
Weellistoonni Oromoo bebbeekamoon kanneen akka Abdii Fadiis, Gamtaa Olaanaa fi kanneen biroo sagalee isaanii kiiloleen sagantaa kana ni miidhagsu.
Teessoon Winfiiner Stress 188 Dusseldorf. Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa qunnamuu dandeessu.
OMN tumsuun warra sagalee hin qabneef sagalee haa taanu. Koree qindeessituu sagantichaa biyya Jarman Awurooppaa.
በአዲሱ ዓመት በዓል ገበያ በዶሮና የፍየል ዋጋን ጨምሮ በሌሎች ሸቀጣ ሸቀጦች ላይ ጭማሪ ማሳየቱን ሸማቾችና ሻጮች ተናገሩ። በሀገሪቱ እየታየ ያለው የዋጋ ንረት በተለያዩ ምርቶች ላይ ያስከተለው ከፍተኛ የዋጋ ጭማሪ በተለይ በዝቅተኛ ኑሮ ላይ የሚገኘው ሕብረተሰብ ክፉኛ እየፈተነ መሆኑንም አስተያየታቸውን ለኦሮሚያ ሚዲያ ኔትወርክ የሰጡ የተለያዩ ከተሞች ነዋሪዎች ተናግረዋል። ለአዲሱ የትምህርት ዘመን ለልጆቻቸው የትምህርት ቁሳቁስ ለመግዛት መቸገራቸውንም ነው የጠቆሙት። ጫልቱ ተፎ ዝርዝር አላት።
በሀገሪቱ እየታየ ያለው የዋጋ ንረት በተለያዩ ምርቶች ላይ ያስከተለው ከፍተኛ የዋጋ ጭማሪ በተለይም በዝቅተኛ ኑሮ ላይ የሚገኘውን ሕብረተሰብ ክፍል እየፈተነ መሆኑን አስተያየታቸውን ለኦኤምኤን የሰጡ የፊንፊኔ፣ የአዳማ፣ የሻሸመኔና የሐዋሳ ከተማ ነዋሪዎች ተናገሩ። ለአዲሱ ዓመት የአንድ በግ ዋጋ እንደ ደረጃው ከ8,000 እስከ 16,000 ሲሸጥ ነበር ያሉን አስተያየት ሰጪዎቹ አንድ ሙክት ፍየል 25,000 ብር ድረስ ተሽጧል ነው ያሉት። የበሬ ዋጋ ደግሞ በአማካኝ እስከ 80,000 ብር ድረስ ነበር ብለዋል። በዓሉ እንደምንም አልፏል ያሉን የፊንፊኔና የአዳማ ከተማ ነዋሪዎች ጣሪያ በነካው በዚህ የኑሮ ውድነት ቀጣዩን ዓመት እንዴት እንደምናሳልፈው ሀሳብ ሆኖብናል ሲሉም ተደምጠዋል። አቅሜ ስላልፈቀደ ለበዓሉ የሚያስፈልጉኝን መሸመት ስላልቻልኩ በዓሉ እንዲሁ አልፏል ያሉን ነዋሪዎችም አልጠፉም። በኢትዮጵያ ባለፉት ጥቂት ጊዜያት የሸቀጦች ዋጋ በከፍተኛ ሁኔታ ጨምሯል። ለአብነትም በቅርቡ እስከ 5 ብር ይሸጥ የነበረ አነስተኛ ዳቦ ከ9 ብር በላይ ደረሰ መባሉ በርካቶችን እጅግ አማሯል። ፊንፊኔን ጨምሮ በመላው ሀገሪቱ የሌሎች የፍጆታ ሸቀጦች ዋጋቸው በከፍተኛ ሁኔታ እየጨመረ ነው ተብሏል። በሸቀጦች ላይ የጨመረው የዋጋ ንረት እንዳለ ሆኖ ለአዲሱ የትምህርት ዘመን ለልጆቻችን ብዙ የመማሪያ ቁሳቁሶች ያስፈልጋሉ ያሉ ነዋሪዎቹ የዩኒፎርምና የደብተር ዋጋን ጨምሮ የትምህርት ቤት ክፍያው ጣሪያ ነክቷል ሲሉ በምሬት ተናግረዋል። የትምህርት ቤት ክፍያው በየጊዜው መጨመሩ እንዳለ ሆኖ የአንድ ደብተር ዋጋ 80 ብር መግባቱ ብዙ ወላጆችን እያስቆጣ ጉዳይ ሆኗል። አንዳንድ የምጣኔ ሀብት ባለሙያዎች የኑሮ ውድነቱ ከ10 ዓመታት በላይ እንዳስቆጠረ ይናገራሉ። ከልክ ያለፈ ገንዘብ በኢኮኖሚ ውስጥ መሰራጨቱ፣ የምጣኔ ሀብቱ ከአምራቹ ዘርፍ ይልቅ በአገልግሎት ዘርፍ ላይ መንጠልጠሉ፣ እንዲሁም የምርትና ምርታማነት አለመጨመርና በወጪና ገቢ ንግድ መካከል ያለው ልዩነት መስፋቱ ችግሩን እንዳባባሰውም ይናገራሉ።
የፊታችን መስከረም 16 እና 17 2023 በጀርመን ሁለት ከተሞች ለኦሮሚያ ሚዲያ ኔትወርክ የገቢ ማሰባሰቢያ መርሃ ግብር መዘጋጀቱ ተገለጸ። የብሔር ብሔረሰቦችና ሕዝቦች ድምፅ እንዲሁም ገለልተኛ የሆነው ሚዲያ በገንዘብ ለመደገፍ በጀርመን ሀገር ዱሴልዶርፍ መስከረም 16፣ በኑሬንበርግ ደግሞ መስከረም 17 የሚደረገው የገቢ ማሰባሰቢያ መርሃ ግብር ላይ የኦሮሚያ ሚዲያ ኔትወርክ ቤተሰቦች እንደሚገኙ አዘጋጆቹ አስታወቁ። በጀርመን ሁለቱ ከተሞች ዙሪያ የሚኖሩ መላው የኦሮሚያ ሚዲያ ኔትወርክ ቤተሰቦች በዚህ ታላቅ ዝግጅት ላይ በመገኘት ከሚዲያቸው ጎን እንዲቆሙ ጥሪያቸውን አስተላልፈዋል። በሌላ በኩል በካናዳ ካልጋሪ የፊታችን መስከረም 30 2023 ዓ.ም የኦሮሚያ ሚዲያ ኔትወርክ የገቢ ማሰባሰቢያና የማህበረሰብ ውይይት መድረክ ለማድረግ ዝግጅት ላይ መሆናቸውን አዘጋጆች ጠቁሟል። በኖርዌይ የፊታችን አርብ በኦንላይን ለኦሮሚያ ሚዲያ ኔትወርክ የገቢ ማሰባሰቢያ እንደሚደረግ የገለጹት አዘጋጆቹ ሁሉም እንዲሳተፉ ጠይቋል። እንዲሁም በአሜሪካ ፖርትላንድ ከተማ ጥቅምት 8 2023 ለኦሮሚያ ሚዲያ ኔትወርክ የገቢ ማሰባሰቢያ መድረክ ለማዘጋጀት መታቀዱን አዘጋጆቹ አስታውቀዋል።
OMN abdiin uummata suuma.
Hawaasa Oromoo biyya Jarman magaalaa Nuurenbergii fi naannoo ishee jiraattaniif koreen qindeessituu gargaarsa OMN Fulbaana 17 bara 2023 magaalaa dhalattoonni Oromoo hedduun keessa jiraatanii fi Oromiyaa xiqqoo ardii Awurooppaa jedhamuun beekamtu Nuurenbergitti marii hawaasaa fi sagantaa tumsa OMN qopheessuu sin beeksifna. Marii kanarratti daayireektara OMN Dajanee Guutamaa dabalatee keessummoonni garaagaraa ni argamu. Haala qabatamaa uummanni Oromoo keessa jiruu fi gahee miidiyaaleen Oromoo dhimma uummatichaa irratti tuffiinsaan bahuu danda'an irratti ni mari'atama. Bakki walgahii Steuben Street 13 90763 Fürth, Germany. Sa'aatiin walgahii 13:00 irraa eegalee. Odeeffannoo dabalataaf lakkoofsa bilbilaa 176 64 10 82 76 yookaan 176 21 98 26 59 koree qindeessituu sagantichaa quunnamuu dandeessu. Kottaa dhimma waloo uummata keenyaa irratti mari'annaa, miidiyaa keenya tumsuun waliin guddifannaa isiniin jedhu koreen qindeessituu tumsa OMN Nuurenberg Jarmanii.
Sadhaamsuudhaaf inni gamaa jirti.
ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በመንግስት ኃይሎች በተለያዩ የኦሮሚያ ክፍሎች በንጹሃን ዜጎች ላይ እየተፈጸመ ያለው ጥቃት ሳይቋረጥ ለዓመታት መቀጠሉን ነዋሪዎች ተናገሩ። ሰሞኑን በአርሲ ዞን በዝዋይ ዱግዳ ወረዳ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ በሚል በርካታ ወጣቶች ላይ እስርና ግድያ እየተፈጸመ መሆኑን የአካባቢው ነዋሪዎች ያስረዳሉ። በዝዋይ ዱግዳ ወረዳ በዚህ ሳምንት በሬዳ ከድር የተባለ ወጣት ከኦሮሞ ነጻነት ሰራዊት ጋር ግንኙነት አለክ በሚል በመንግስት ኃይሎች መገደሉን የአካባቢው ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በተመሳሳይ በዚህ ወረዳ አህመዲን ጀቢል ሌንጂሶ የተባለ ወጣት የተገደለ ሲሆን ከዚህም በፊትም በወረዳው ሁለት ወጣቶች ተገድለው እንደነበር ምንጮች ጠቁሟል። ይህ ወጣቶችን ኢላማ ያደረገ ግድያ መበራከቱን የአካባቢው ነዋሪዎች በሰላማዊ እንቅስቃሴ ለማድረግ እንደተቸገሩ ገልጸዋል። ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ።
Miidiyaa sabaa cunqurfamaa OMN abdiin uummataa suuma.
Hawaasa Oromoo kabii Kanaadaa kutaa Albertaa magaala Kaalgariif naannoo sii jiraattan cufaaf horeen tumsoo OMN fulbaan gaaf 30 bar 2023 guyyaa waaree boo 2 PM irra beellam qabatte jirti. Kaayoon miidiyaa sab guddayyaa kataa Oromiyaa Miidiyaa Neetwork tumsuuf jedhaan iddoo walargii Pine Ridge Community Center 66024 Rundle Horn Drive North East taachuu siilloo deeffan. Qophii tanarra Daarektar OMN Abdajane Guutamaa dabalate maatiin Oromiyaa Miidiyaa Neetwork nama hedduutti argama. Haal Oromoof Oromiyaan ammaan tan kee jirtu akkuma kana hawaasa yookaan koomaniiti biyya lata qabna akkamitti deebifne jabeessuu dandeenyaan ajandaa marii tanaatii jedhu. Hawaasi Oromoo kadheedota akka Birook, Saaskaatoo, Giraand Peerii, Edmontoniif kanneen biroo irra nafina jechuun affeeramtaan. Odeeffannoo dabalata war barbaaduuf bilbili yookaan simuun kunoo +14 03 605 64 09 irra nuu dha'uu dandeettu. Kun ta'uu dennaan +14 03 903 77 94 irra nuu qoraasaa jedhu. Bilbila kabiraallee hin qabna +1 587 22 79 0 99 irra nu argachuu dandeettu. Horee deeggarsa Oromiyaa Miidiyaa Neetwoork.
Sadhaamsuudhaaf inni gamaa jirti. Of qopheessi yeroon kan.